ሰላም አድማጭ ተመልካቾቻችን፣ አሚዲያዎች ተመልሰን መጥተናል። እንኳን በደህና መጣ ልበል። መንገድ ላይ ነው ያለነው፣ ስራ ወደ ክፍለ ሀገር ወጥተን።
እንግዲህ ዛሬ እንግዲህ የመጣንበት አንዳንድ በጣም አንገብጋቢ ጉዳይ አለና እሱን ይዘን መጥተናል። ምንድን ነው በረከት ይዘን የመጣነው ጉዳይ?
አመሰግናለሁ። ዛሬ በአንድ ፌስቡክ ላይ ይህን ሳምንት ስመለከት ነበረ። ነጃሺ አልሀበሻ የሚባል ወዳጅ አለኝ። እሱ ፌስቡክ ላይ አቲቃ አህመድ የምትባል እህታችን የጻፈችውን እሱን share አድርጎት ነበረ። እሱን ነው ጉዳይ ልቤን ስለነካው እንደ ፕሮግራም አድርጌ እኔ በሚቻለኝ መጠን እንደ ፕሮግራም አድርጌ ብሰራ አንድ እገዛ ማድረግ ይቻላል በሚል ነው እየመጣሁት።
ልክ ነው። ይህን ጉዳይ እኔም እንግዲህ አይቼዋለሁ፣ አንብቤዋለሁ፣ ተመልክቼዋለሁኝ። ትንሽ አንገብጋቢ ጉዳይ ነው። ምንድን ነው ጉዳዩ? ስለ ምንድን ነው ይሄ ጉዳይ? እቺ እህታችን የጻፈችው ነገር ምንድን ነው? በሱ ላይ እስቲ አንዳንድ ማብራሪያዎችን ብትሰጥልን።
ከዛ በፊት እንግዲህ አሁን ለስራ በተንቀሳቀስንበት ቦታ ነው የምንገኘው እና እዚህ ባለንበት ቦታ ላይ ድምፅ በጣም ትንሽ የሚረብሹ ነገሮች ከጀርባ አሉ።
አጋጣሚ ነው።
አጋጣሚ እሱን ተከትለን ያው ድምፅ አንዳንድ ጥራት ባይኖረውም ምናልባት የሚገቡ ድምጾች ቢኖሩም አፋጣኝ ስለሆነ ጉዳዩ ይህንን አድማጭ ተመልካቹ ይረዳናል። ከዚያ በፊት እንዳልከው አቲቃ አህመድ በፌስቡክ ገጿ ላይ በጣም በርካቶች ተመልክተውታል፣ share አድርገውታል። ጉዳዩ እሷ ያለችውን ቃል በቃል ወደ እነሱ አቀርባለሁ። አሁን ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን የታላቁ ጾም ወቅት ነው ያለው። አዎ፣ በእስልምና እምነት ተከታይ ወንድም እህቶቻችን የእነሱም ደግሞ ጾም አሁን ቀናቶች ናቸው የሚቀሩት ሊገባ። ስለዚህ አንድ መስጂድ አለ። ያ መስጂድ ደሴ ነው የሚገኘው። እጅግ በጣም በሚያሳዝን ሁኔታ ነው የጻፈችው እና ከዛ መስጊድ አጠገብ ለመቆም ነው፣ መታደስ አለበት እና ስለዚህ አድማጭ ተመልካቾቻችን ይህንን እሷ የጻፈችውን በቀጥታ እናቀርብና እንግዳ ይዘናል። ያ እንግዳ ደግሞ የበለጠውን ያወራል እና ወደ እሱ ጉዳይ።
ከዛ በፊት ግን ይቅርታ በረከት፣ ከዛ በፊት ምናልባት ይህንን ነገር የማን page ላይ እንዳገኘኸው፣ ማን share አድርጎት እንዳገኘኸው፣ ራሷ page ላይ ነው ወይስ ሌላ ሰው page ላይ ነው share ተደርጎ ያገኘው የሚለውን ለአድማጮቻችን ትንሽ clear ብታደርግላቸው መልካም ይመስለኛል።
ነጃሽ አልሀበሻ ወዳጄ ነው። የዩቲዩብም ገጽ አላቸው። ከስር link ኡ እናስቀምጣለን። እሱ share አድርጎት ነው የተመለከትኩት። በኋላ ላይ አቲቃ ጋር ገብተን ተመለከትን። ይሄን ጉዳይ በቀጥታ እኔ ነኝ የደወልኩለት እና ማገዝ እፈልጋለሁኝ በተቻለኝ መጠን። ኢትዮጵያዊነት አንድ በጋራ መኖር ብቻም ሳይሆን አብሮ በቅርብም አባቶቻችን የኦርቶዶክስ አባቶቻችን መስጂድ ሲያሰሩ ተመልክተናል። ይሄ ግን ደግሞ ትንሽ ልብም የሚነካ ነገር ነውና ደስ የሚልም ነገር ስለሆነ እኔ በተቻለኝ ይሄን እናደርጋለሁ። አድማጭ ተመልካቹ ደግሞ ከዚህ በላይ ማድረግ ይችላል። በጣም ትንሽ ሂሳብ ነው፣ ያንን ማድረግ እንችላለን። በጋራ መቆማችንን አንድነታችንን የሚያሳይ ነውና አቲቃ አህመድ የጻፈችውን ቃል በቃል ጉዳዩ ምንድን ነው የሚለውን እሱን ወደ እነሱ
መልካም። እንግዲህ ጊዜውንም ለመቆጠብ ያህል ቀጥታ ወደ እሱ ጉዳይ ብንገባና ምንድን ነው የጻፈችው ነገር፣ ምን ይመለከታል የሚለውን ነገር እስቲ በደንብ አብራራልን።
ደስ ይለኛል። በቀጥታ ወደዛ ጽሁፍ ልግባ። ህልሜን አሳኩልኝ ትለናለች አቲካ አህመድ። ይህ መስጂድ ለእኔ እንደ ሌሎች መስጂዶች መስጂድ ብቻ ብዬ የማልፈው አይደለም። ከግቢያችን በጥቂት ሜትሮች ልዩነት ላይ ነው ያለው። ሙሉ የልጅነት ትውስታዬ እዚህ ውስጥ አለ። ቁርአን ቀርቼበታለሁ፣ አስቀርቼበታለሁ፣ ኪታቦች ሞካክሬበታለሁ፣ የጁማና የልጅነት የተራዊ ትዝታዎች አስሬበታለሁ። ሮቢት ቢላል መስጂድ ይባላል። የእኛ ጥቁሩ ቢላል መልካም ስራው ይወደድለትና ለዲኑ የከፈለው አይነት መስዋዕትነት የተከፈለበት ነውና ስሙ ይገባዋል። ዋናውና ትልቁ ነገር ግን ይህንን መስጂድ ከአባቴ ነጥዬ ማየት አለመቻሌ ነው። ቢላል መስጂድ ሲባል አህመድ አሊ የተባለ ሁሉ ይመስለኛል። መስጂዱን ሳይ የአባቴን ምስል በየማዕዘኑ በየጥጋ ጥጉ ያየሁት ይመስለኛል። ይህ መስጂድ የታሰረ የተፈታበት፣ ሕይወቱን አደጋ ላይ ጣለበት፣ አለኝ የሚለውን ሁሉ ሳይሰስት የገበረበት ነው። የተቦካበት ሲሚንቶ ቢፋቅ ላቡ ሳይደርቅ ይገኛል። የተነጠፈው ምንጣፍ ቢገለጥ ሁሌ እዚያው የሆነው ሐሳቡ ሲቦን ይታየኛል። በመስጂዱ የወንዶች ክፍል ገብቼ ባላውቅም አባባ ከፈጅር እስከ ጀንበር ማዘቅዘቂያ ባሉት የሶላት ወቅቶች ሁሉ
እንደ መመላለሱ የመስጂዱ ጠረን እሱን እሱን የሚል ነው የሚመስለኝ። የቄስ ልጅ እግዜር አጎቱ ይመስለዋል እንዲሉ እኔም ይህ መስጂድ የእኛ ቤት ሁላ ነው የሚመስለኝ ትለናለች ሀቲቃ አህመድ። ደግሞ ትቀጥላለች። እናላችሁ መስጂዱን ለማሰራት 10 ዓመት በላይ በተንገላታበት ወቅት አባቴ ሚናራ እንዳይሰራ ተከልክሎ ነበረ። አሁን ያ ጊዜ ሲያልፍ ደግሞ አቅም ጠፋ። እሱ ሐሳቡ መስጂዱ ብቻ ነው። እኔ ደግሞ በሕይወት የምኖርለት ምድራዊ ዓላማ የአባትና እናቴ ደስታ ነው። ሰሞኑን ደውዬለት ስለ መስጂዱ ስናወራ አሁንም ጭንቀቱ የሚናራው ነገር ነው። ይህን ነገር በሕይወት ሳለ አሳይቼ ካላስደሰትኩትማ ልጁ አይደለውም ብዬ እንሰራዋለን አልኩት። ቃል ገባውለት። በኮሚቴው ስም አካውንት እንዲከፈትም ነገርኩት። በሶስት የኮሚቴ አባላት ስም በኢትዮጵያ ንግድ ባንክ አካውንት 1046 09 80 81 3 ሮቢት ቢላል መስጂድ ብለው ከፈቱ። የተማመንኩት አላህ እናንተን ሰበብ እንደሚያደርግ አስቤም ነው። ደሞም እኮ ስንረባረብበት ብዙ አይደለም፣ 300,000 ብር አካባቢ ነው። ይህን ሳላሳካ ልቤ አያርፍም። አላህ ይርዳኝ፣ እናንተም አግዙኝ ትላለች አቲቃ አህመድ አሊ።
እናንተም አግዙኝ ብላ ነው የገለጸችው። እንግዲህ
በጣም የሚነካ ነገር ነው።
በጣም ከአንድ ሳምንት በፊት ነበረ የደወልኩለት፣ አወራሁት እና ማገዝ ፈልጋለሁ አልኩት። ስማችንንም ጠቅሶ በፌስቡክ ላይ ጽፎት ነበረ። ምስጋና ቢሰራም ባይሰራም ብታደርጉትም ባታደርጉትም ዋናው ትልቅ ነገር ነው ብሏል። ከአቲቃ ጋርም እንደዚሁ ተመላለስን። በኋላ እሷ ከሀገር ውጭ ነው ያለችው በስራ ምክንያት፣ ከእሷ ጋር ቆይታዎች ማድረግ ማንችልባቸው ብዙ ነገሮች አሉና ከሱ ጋር ከወዳጄ ጋር ይህንን ጉዳይ ስለገባበት ከወዳጄ ጋር ስለዚህ ጉዳይ ተነጋገርን። እኔ በገጼ ላይ እንሰራለን። የኦርቶዶክስ ሃይማኖት ተከታይ ነኝ እንደምታውቀው። ነገር ግን የአንድነታችንን ፍቅራችንን ስለ ኢትዮጵያዊነት ስለ አባቶቻችን የሚያወራ ገጽ ነውና ይህንን አድማጭ ተመልካቹም አንድ ነገር እንደሚያደርግ ተስፋ አደርጋለሁኝ።
እውነት ነው፣ እውነት ነው። ይሄ ደግሞ መስጊዱ የሚገኝበት ቦታ ደግሞ ደሴ ነው። ደሴ ደግሞ እስላም ክርስቲያኑ ተፋቅሮ ተዋዶ የሚኖርበት አካባቢ ነው። ስለዚህ ይህንን ነገር ማድረግ እውነትም እንዳለችው 300,000 ብር ነው። ይህንን ነገር አድርጎ የእሷን ህልም ብቻ ሳይሆን የእምነቱ ተከታዮችም ወይ ደግሞ ሃይማኖት ቦታዎችን ማጠንከር በማህበረሰቡ ዘንድ የሚፈጥረው ትልቅ ተጽዕኖ አለ፣ በመልካም መንገድ ማለት ነው። እና ይሄ የሁሉም ኢትዮጵያዊ ጉዳይ ነው። ይሄንን ምናልባት አንድ ሰውም ሊያደርገው ይችላል እና ብዙ ሆነን ይሄንን ነገር ማድረግ የምንችለው ቀላል ነገር ነው እና ወደ አንተ ልሂድ።
ልክ ነው። ከዛ በላይ እንዳልከው በጣም እጅግ በጣም አንድነት የሚያስፈልገን ሰዓት ነው። ማንነታችን የምናሳይበት ሰዓት ነው። ያለበትን ቦታ ደሴ ነው። የደሴ ህዝብ ይሄንን በስነ ስርዓት መስራት ይችለዋል እና ግን ክርስቲያኑና እስልምና እምነት ተከታይ ያለንበት ኢትዮጵያዊ ውስጥም ስለሆነ ያንን ማንነት በጋራ በመሆን አሁኑኑ ከላይ ባለው አካውንት እየጻፋችሁ ባስቀመጥናቸው አካውንቶች በቀጥታ ስልክም ቀጥታ በመደወል እነዛን ኮሚቴዎች ማግኘት ይችላሉ። እንደዚሁ በ book ውስጥ ማስገባት ይችላሉ። ስለዚህ ይህንን እንዲደረግ ነው። እንግዳ አለኝና ወደ እንግዳው በቀጥታ ልደውልለትና ከሱ ጋር ቆይታ አድርጋለሁኝ። አድማጭ ተመልካቾቻችን እንግዲህ በአሚዲያ ስም ከእናንተ ጋር በመሆን አምኜባችሁ ነው የመጣሁት። ይህንን ቀጥታ ይዘን አንድ ነገር አሻራ ጥለን የምትልኩትም ሰዎች ስታስገቡም ላኩልን እና እንደ ፕሮግራም ቀጣይ አድርገን ስለምንሰራ ከእናንተ እንጠብቃለን። ባለው ከፊት ለፊት ባለው አካውንትም እንደዚሁ አስገቡ፣ እጠብቃችኋለሁኝ። በቀጥታ ስለ ጉዳዩ በደንብ የሚያብራራልን አካል አለ። ነጃሺ አልሀበሻ ወዳጃችን ጋር እንደውላለን። ወደ እሱ ጋር በቀጥታ ወደ አድማጭ ተመልካቾቻችን እንግዲህ በቀጥታ እየደወልኩኝ ነው። ወዳጄ ነው። ከሱ ጋር ቆይታ ይኖረናል። ስለ ጉዳዩም በደንብ እናወጋችኋለን። ነጃሺ አልሀበሻ ይባላል። የዩቲዩብ ገጽም አላቸው። እስልምና እምነት ተከታይ የሆኑ የእስልምና እምነት ተከታዮች የሆኑ ጉዳዮች ላይም እንደዚሁ ይሰራሉ። በጣም መልካም ስራዎችን የሚሰሩ ናቸው። Hello፣ ይሰማል?
ይሰማል ይሰማል።
እንዴት ነህ ነጃሺ አልሀበሻ ወዳጄ?
ሁሉ እግዚአብሔር ይመስገን ሰላም ነው።
አለን አለን።
ስራ ቆንጆ ነው፣ እግዚአብሔር ይመስገን። አንድ ፕሮግራም እየሰራው ነበረ። ባለፈው ስናወራ ነበር ከቀናት በፊት። ዛሬ በቅርቡ ረመዳን ይገባል። እሱን ምክንያት አድርጌ እንደዚሁ አንዳንድ ጉዳዮች ላይ እያወራን ነበረ እና ፕሮግራም ገብቼ ነበረ። ቀድሜ ሳልደውልልህ በቀጥታ ደወልኩኝ። ጉዳዩን ቀደም ብለን አውርተን ስለነበረ ከቀናት በፊት።
ምንም ችግር የለም። ቤኪዬ እንዴት ነህ? ምን መረጃ ልስጥዎስ?
አዎ፣ ባለፈው በመስጊዱ ጉዳይ ደውዬልህ ነበረ። መስጊዱን ስመለከተው ያው እና መስራት እንችላለን። በተለይ ደሴ የአንድነት ከተማ ናት። ኦርቶዶክስና ሙስሊሙ፣ ክርስቲያንና ሙስሊሙ አንድ ላይ የሚኖርባትም ናትና
ልክ ነው ቤኪዬ።
ጊዜው አሁን ነው ብዬ ብዙ ፕሮግራም መጨናነቅ ነበረ። ቀጥታ ደወልኩልህና ስለሱ ጉዳይ አድማጭ ተመልካቾቻችንንም ሳወራ ነበረ። ስለ አቲቃ አህመድ አሊም እንደዚሁ አንዳንድ ጉዳዮችን ሀሳቧንም እንዲሁ ስገልጽ ነበርና አንተም አንዱ የፕሮግራሙ አካል ነህና የዚህ ጉዳይ በመጀመሪያ እኔ ወዳጄ ነህ፣ ግን አድማጭ ተመልካቾች እንዲያውቁ ነጃሽ አልሀበሻ ማን ነው የሚለውን ጥቂት ነገር በለን።
እሺ፣ ያው ይህን ያህል ብዙ የሚነገር ነገር ላይኖር ይችላል። ግን ያው በተቻለ አቅም በማህበራዊ ሚዲያ ላይ የሚገኙ በዚህ በእምነት ጉዳዮች ብቻ ሳይሆን ያው በማህበራዊ ጉዳዮች ላይ እንደዚሁም ደግሞ በሰዎች ላይ ብቻ ተንተርሰህ የሚሰሩ መልካም ስራዎች ሲኖሩ ያው የግል አስተዋጽኦ ማድረግ ግድ ስለሆነ ማህበራዊ ሚዲያውን ያው ለበጎ ነገር መጠቀም ስለሚያስፈልግ ያው እንደዛ ነው የማደርገው እና ብዙ ስለ ራሴ ልነግር የምችለው ነገር የለም። ያው more ከአንተ ጋር እንተዋወቃለን። ያው ይህን ይመስላል ቤክዬ፣ ወይስ ሌላ የምጨምራቸው ነገሮች?
አይ፣ ነጃሽ አልሀበሻ እንግዲህ አድማጭ ተመልካቾቻችን ነጃሽ አልሀበሻ የእስልምና እምነት ተከታይ ነው። በዛ ደግሞ ዩቲዩብ ገጽ አለው። ገብታችሁ ነጃሽ አልሀበሻ ብትሉ ታገኛላችሁ። መልቲሚዲያም አለው። በእስልምና እምነት ተከታይ አስተምህሮት ላይ ብዙ ፕሮግራሞችን ይሰራል። በፌስቡክም እንደዚሁ ወሳኝ የሆኑ ጉዳዮችን ያነሳል። በተለይ በኢትዮጵያዊነት ላይም እንደዚሁ አንድ ላይ አያይዞ የሚያነሳ ወጣት ነው። በጣም ጎበዝ ነው። በፌስቡክ ገጽ ላይ አንድ ጽሁፍ ለቀ ነበረ።
ባለፈው ሳምንት መሰለኝ ባልሳሳት።
አዎ፣ ባለፈው ሳምንት ለቀ ነበረ። እስቲ ስለሱ ጉዳይ እናውራ። ቀደምም ብዬ እያወራሁ ስለነበረ ጽሁፉን የለቀቀችውም እህታችንን ጨምሮ ጉዳይ ውስጥም ስላለህበት ምንድን ነው ጉዳዩ? አድማጭ ተመልካቾችስ ምንድን ነው የሚጠበቅባቸው? አላማውስ ምንድን ነው? እጅግ በጣም ልብ የሚነካ ነው ጽሁፉም እና እስቲ ስለ ጉዳዩ አንዳንድ ነገሮችን በለኝ።
መርሐባ። በመጀመሪያ ይሄ ጉዳይ እንዳልከው አንድ እምነት ላይ የተመሰረተ ቢሆንም ያው ያ ጉዳይ ያለው ወደ ደሴ አካባቢ ነው። ብዙ ጊዜ የእስልምናና ክርስትና እምነት እንግዲህ በኢትዮጵያ ታላላቅ እምነት የሚባሉት ናቸው። ትክክለኛ ደግሞ የፍቅር መስተጋብር አለበት የሚባለው ደሴ ወሎ አካባቢ ነው እና እዛ አካባቢ ያው ጉዳዩን brief ለማድረግ አንድ እህታችን አቲቃ አህመድ አሊ የምትባል የፌስቡክ ወዳጃችን ነች። እንደዚሁም ደግሞ ከመደበኛ ስራዋ ባሻገር የኸሚስ ምሽት ወይም ደግሞ ኸሚስ አመሻሹ ላይ የሚል ቋሚ ጽሁፍ ሁሌ ዘወትር ኸሚስ ኸሚስ ወይም ደግሞ ሐሙስ ሐሙስ ምሽት ላይ በመጻፍ የምናውቃት እህታችን ነች። በርካታ የማህበራዊ ግልጋሎት ላይ አለች። ያው ይህን ያክል ስለ እሷ ከተናገርኩኝ እሷ የፖሰተችው ጽሁፍ ነበረ። ያ ጽሁፍ ምንድን ነው የሚለው? ያው ከልጅነት ጀምሮ ማለመው የነበረ፣ አባቴ ብዙ ዋጋ የከፈለበት፣ የአካባቢ ሰዎችም ብዙ ዋጋ የከፈሉበት አንድ ቤተ እምነት አለ። ያው ቤተ እምነት እምነትን ብቻ ሳይሆን የሚሰራው የአንድን ማህበረሰብ ሞራላዊ እሴት ያደርጋል እና ከዛም አንጻር ተመልካቾቻችን እንዲመለከቱ ትፈልጋለሁኝ እና ያንን መስጂድ እንግዲህ በተወሰነ መንገድ የተወሰነ ያክል ግንባታ ተደርጎለት ቆሟል። ሚናራ የሚባል አለ። እሱን አሁን ለማሰራት እሷ ፍላጎቷ ነው፣ የሁሉም ሰው ፍላጎት ነው ብዬ አምናለሁኝ፣ እኔም ጭምር ማለት ነው። እና ባለፈው ከዚህ በፊት በማህበራዊ ሚዲያ ከአንተ ጋርም እንዳወራ ነው ቀጥታ እሷን ማግኘት አልተቻለም ነበር። አጋጣሚ በጣም በስራ busy ነች።
ከሀገርም ውጪ እንደ ናት ያለችው።
ከሀገርም ውጭም ስለሆነች ከስራው ልክ ነህ፣ ልክ ነህ።
በጣም ጠባብ time ነው ያላት። በዛም ግን ሳትል ያው መልሶችን መልሳለች። ከአንተ ጋርም ያለውን ነገር እንዳየ ሆኖ እና እዛ አካባቢ ያለው መስጂድ እንዳልኩ ሚናራ መጠናቀቅ አለበት እና እሷ ህልም ነው፣ የእኛም ህልም ነው።
ልክ ነው።
ያው አንድ ቤተ እምነት ሙሉ መልኩ ወይ ግንባታው አልቆ ጥሩ መልክ ይዞ አካባቢውን ማህበረሰቡን ሲያገለግል ደስ ይላል እና ከዛ አንጻር ነው የእሷም ፍላጎት የሆነው። እና የሚገርምህ አካባቢ ላይ ብዙ እንቅስቃሴዎች ተደርገው ያው ሰው የአካባቢ ሰው የቻለውን ነገር አድርጎ አሁን ላለበት ደረጃ አድርሶታል። እሷም እንደዛው ያው እና አሁን የሚቀረው ጽሁፉ ላይ እንዳየኸው አንተም share እንዳደረግከው ሚናራው ነው። የተጠየቀውም ሳንቲም ይመስለኛል ከተባበረን በጣም ትንሽዬ ብር ነው፣ ወደ 300,000 ብር አካባቢ ነው እሷ ብላ የጻፈችው። ከዛም ያክልም ላይደርስ ይችላል ወደ ግንባታ process ሲገባ፣ ግን እሷ ያንን መረጃ ሰጥታናለች። እና ግን ስለ ሚናራው ስለ መስጊዱ በደንብ እንትን ከማለቴ በፊት ቤኪ በጣም ያው አመሰግናለሁ። የመጀመሪያ ግን ከእምነቱም ውጭ ብትሆን እንዳልከው ሰዋዊነቱን አስቀድመህ የጋራ ነው ቤተ እምነቱ ማህበረሰብን ይገነባል ብለህ አምነህ ይህም ነገር ያው በሀሳብ ደረጃ እስካሁን ድረስ በሌላም እንቅስቃሴዎች platform በማዘጋጀት ልትረዳን ስላሰብክ በጣም ነው የምናመሰግነው ወላሂ። ይሄ ደግሞ ያው ለብዙ ሰዎች ለእኔም ጭምር ሌላም ሰዎች ጭምር አርአያ የሚሆንና በቀጣይ ደግሞ ያው እኛንም በምንፈለግበት ቦታ እንቅስቃሴዎች እንድናደርግ የሚያግዝ ነገር ነው እና ተጨማሪ ምን ልጨምር ቤትዬ?
አሁን እሷም እንደገለጸችው ምናልባት ወደ ረጅም ዓመት የቆየ ነው። በአንዳንድ ምክንያቶች መስጊዱ ጥያቄዎች ነበሩ። አንዳንድ እነሱ እስኪመለሱ ድረስ ቆይቶ ነበር ረጅም ዓመታት። ከዛም ውጪ ደግሞ አሁን ላይ እሱ ተፈቶ ትንሽ ገንዘብ ነው የሚያስፈልግ ወደ 300,000 ብር አካባቢ እዛም ላይ ደርስ ይችላል። ይሄን ነገር አሁን የረመዳን ሰዓትም ነው በኦርቶዶክስ ተዋሕዶ ቤተክርስቲያን፣ በእኛ ደግሞ የታላቁ የፋሲካን በዓል ነው፣ ለጾም ነው። አሁን በእነዚህ ሰዓት እንግዲህ አንድ ላይ የገጠመበት ሰዓት ነው። ለሀገርም መልካም ነው የሚሆነውና እንደዚህ ደግሞ ምን አልከኝ?
ልክ ነው፣ ውጤት አለው። ሁለቱ ጾሞች መግጠማቸው የራሱ የሆነ
ትልቅ ውጤት አለው። ከዛም ውጪ
ውጤት አለው ብዬ አስባለሁኝ። ሰው ወደ አቅሙ እንዲመለስ፣ ወደ ፈጣሪ እንዲመለስ ውጤት አለው ብዬ አስባለሁ። ልክ ነው።
አንድነታችንንም የሚገልጽ ነው። ጾሙ በራሱ መገጣጠሙ አንድነታችንን የሚገልጽ አብረን የመኖራችንን ስሜት ትልቅ ነገር ተምሳሌትነቱ ብዙ ነውና የእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ፣ አንተ የእስልምና ነህ። ወዳጅነት አለን። ከወዳጅነቱ በዘለለ ደግሞ እንደዚህ አይነት ነገሮች ሲሆኑ ከዚህ በፊትም ፊት ለፊት አትውጣ እንጂ ከጀርባ በመሆን በሀሳብም በአንዳንድ ነገሮችን ስታግዘን ነበር። እኛ የኦርቶዶክስ ተዋሕዶ ቤተክርስቲያንን በገጠራት በኩል ለማሳደስ ስንሯሯጥ ከተመልካቾቻችን ጋር ከጀርባ ሆነም የራስህን ሀሳቦች ትሰጥ ነበር። እንደ ወዳጅ አብረን ስናሳልፍም እንዲህ ታስቦ ነበር ሲባል ጭንቀታ ልክ ነህ።
ስለሆነ ነው ቤኪዬ።
አሁን ደግሞ ሰዓቱ ደርሷልና የደሴው ታሪካዊው ትልቁን ይህን መስጂድ መገንባት መስተካከል አለበት። ጥቂት ነገሮች ናቸው የሚቀሩት እና ኦርቶዶክስ ተዋሕዶ ቤተክርስቲያንም ይሄን አንከላይ ከምናስቀምጠውን የቀጥታ ሶስት ሰዎች በስማቸው ወጥቷል እና ስለ እንዴት መላክ እንዳለባቸው፣ በምን አይነት መንገድ መርዳት እንዳለባቸው፣ ስልኩን ቀጥታ ሲደውሉ ማንን ማግኘት እንደሚያገኙ ያሉትን ነገሮች አስቀምጥና እንዴት መረዳት እንደሚችል መታገዝ እንደሚችል ያለውን ነገር ደግሞ አስቀምጥ አንተ።
አዎ ቤኪ፣ account ኡ እንዳልከው ያው የቡኩንም ፎቶዎች መረጃ ተደርጎ የተመረጡ ኮሚቴዎች አሉ እዛ አካባቢ እና በሶስት ሰዎች አካባቢ ሮቢት ቢላል መስጂድ ነው የሚለው የ book ኡ የወጣበት ስም ማለት ነው። በሶስት ሰዎች ነው የወጣው። አህመድ ዳኝ፣ ተመስገን፣ እንደዚሁም ይመር ሰይድ ሽፋው እና መሐመድ ኡመር በሶስት ሰዎች ነው የወጣው። Account number ኡን ካልተሳሳትኩኝ ትንሽ ፎቶ ላይ ትንሽ ጥራት የለውም፣ ግን ለተመልካቾቻችን ፎቶውንም መልቀቅ የምንችል ይሆናል። በደንብ የጠራውን እነሱ
እያወራን አሁን እያወራን ከላይ እየሄደ ነው ያለው የላክልኝ ፎቶ።
በጣም አሪፍ። እንደዛ ከሆነ እንዳልኩኝ በንግድ ባንክ account ነው የወጣው። ቢላል ሮቢት ቢላል መስጂድ ይባላል። ደሴ ነው ያለው። እንደ ማህበረሰብ የጋራ እሴታችንን ለማስጠበቅ የሚባለውን ነገር ትንሽ ወደ ጎን አድርገን ፊታችንን ለማስቀጠል ሰው የቻለውን ቢረዳ እንደውም ታሪካዊ የሚሆን ይመስለኛል። እውነት ለመናገር ቅድም እንዳልኩህ ሳንቲሙ ትንሽ ነው ቤኪ፣ ግን ይህን እድል ራሱ የአብሮነታችን ማሳያ፣ በህብረት የምንሰራቸውን ይሄ የማህበረሰብ ሴቶች ማሳያ ማድረግ ይቻላል፣ እድልም ይፈጥራል ብዬ አምናለሁኝ እና ጥሩም ስም ይኖረዋል ብዬ አስባለሁ። አንዳችን ለአንዳችን ያለን የምንከፍለው ዋጋ ብሩ ብቻ ሳይሆን ከኛ ከዚህ በፊትም ብዙ የነፍስም የብዙ የብዙ ነገሮች ዋጋ እንከፋፈላለን። ይህ ትንሽ ነገር ነው እና መርዳት የሚፈልጉ ሰዎች እዛ ላይ በተቀመጠው እንግዲህ support እንዲያደርጉን በፈጣሪ ስም እንጠይቃለን። እንግዲህ ያው ነገ ከነገ ወዲያ በማንኛውም ጉዳይ እኛ በምንፈለግበት ሰዓት እንግዲህ የሚዲያ ዘመቻዎችን ለማድረግ እንደ ሚዲያም በግልም እንግዲህ ፈቃደኛ ነን። አቲካ አህመድ አሊም የልጅነት ምኞቷ ነው። እዛ ጋር ቆንጆ መስጊድ ተሰርቶ ማየት፣ ሚናራ ቆሞ ማየት የአባቷም የእሷም ህልም ነው። እሷንም ስኬት በማሳካታችን ያው ፈጣሪ ቢደሰትብን እንጂ ሌላ ነገር ያለው አይመስለኝም። እና ቤኪ በጣም አመሰግናለሁ ወንድሜ።
ስለዚህ አሁን ይህንን ክርስቲያኑ ሙስሊሙም በቀጥታ ያንተንም ስልክ አስቀምጣለሁኝ፣ የእነሱንም ስልክ ቀጥታ ደግሞ እነሱንም እንዲያገኟቸው የእነሱንም ስልክ የላክልኝን ከላይ አስቀምጣለሁ። የ book ቁጥሩንም እንደዚህ ፎቶን ከላይ እየሄደ ነው፣ ስልኩም ከላይ አለ፣ ያንተም አለ። አንተን ቀጥታ ለማግኘት የሚፈልጉ እንደዚሁ
እናመሰግናለን። እንደ ተጨማሪ ቤኪ፣ ያው በአንተ በኩል የሚመጡ ማንኛውም እርዳታዎች more credit ኡ መውሰድ ያለብህ አንተ ነህ እና ያንተንም ስልክ መጠቀም ይችላሉ።
ግድ የለም።
ዋናው ዓላማውን መደገፉ በሆነ ድረስ ማለት ነው። እና ያው ከኔም በላይ አንተን መጠቀም ይችላሉ more ለታማኝነቱም ለምኑም። በተጨማሪ ደግሞ ያው ኢንሻላህ ፈጣሪ በልና ሁኔታዎች ተሳክቶ በተባለበት ጊዜ በታቀደበት ጊዜ ቶሎ ሲጠናቀቅ ደግሞ በዚሁ page ላይ አሚዲያ ላይ ማለት ነው ያው መተን ኢንሻላህ ከእህት አቲካ አህመድ አሊ ጋር መተን ደግሞ የምናመሰግን ይሆናል። እና ያው እያደረክልን ላለው አስተዋጽኦ በጣም በጣም
እሱን አመሰግናለሁ። ከዚህ በዚሁ አጋጣሚ ምናልባት የያዝነው ፕሮጀክት እሱ እንዳለና በዚህም ብቻም ሳይሆን እዚሁ አዲስ አበባ ላይ የምናዘጋጀው ፕሮግራም አለ፣ መንገድ ላይ ነው ያለው እና ምናልባት እሱንም ጠቅሰህ ብታልፍ ደስ ይለኛል። የመድረክ ፕሮግራም አስበናል። አድማጭ ተመልካቾቻችን የመድረክ ፕሮግራም ከነሱ ጋር አስበናል። እንዴት ይሁን የሚለውን እንግዲህ በእነዚህ 2-3 ቀናቶቹ ስንጨርስ ደግሞ በደንብ እነግራቸዋለን። ሌሎችም የተያዙ ፕሮግራሞች ካሉ እሱን ጨምርልኝና እዚህ ላይ ይህን ለማድረግ የእኛንም የመድረክ ፕሮግራም ያሰብነውንና ሌሎች ነገሮችም ካሉ እሱንም ጨምርልኝ። ከዛ ውጭ ደግሞ ነጃሽ አልሀበሻ የሚባል ዩቲዩብ ገጽ አለና የሚሰራቸውን አላማዎች ነጃሽ አልሀበሻ መልቲሚዲያ።
ስሙን ያስተካክልልሃለሁ።
እሺ።
ራስ አውጥተው ራስ ይጠፋል። ነጃሺ መልቲሚዲያ።
ይሄ ምን እንደሚሰራ አላማቸው፣ በሃይማኖት ውስጥ የሚያደርጋቸውን ነገሮች እና በፌስቡክም ትንቀሳቀሳላችሁ እና አላማውን ጭምር የእሱን ጨምረ ብትገልጽልኝ በዚሁ አጋጣሚ።
እሺ ቤኪ፣ ያው ከመጀመሪያው ጥያቄ ልነሳና የመጀመሪያው ጥያቄ ያው ቀጣይ መድረኮች ያልከው ነው። ያው የሁለታችንም የኔም ያንተም ሀሳብ ናቸው። እንደ አማራጭ ያው ይሄኛው በሚዲያው ዘመቻው ወደ አካውንቱ በቂ ብር ካልገባ ብለን ያሰብነው እንደ አማራጭ የእናንተ ሀሳብ ነው እና more ግን ሰው የመጀመሪያውን አማራጭ ተጠቅሞ more ሀሳብ ሲደግፍ እናንተን ግን ትንሽ ድካሞችን ይቀንሳል። እንደ እኔና አንተ ያሰብናቸው ትንሽ ሰፋ ስለሚሉ ማለት ነው። መድረክ አዘጋጅቶ መግቢያውን ለዛ መስጂድ ማዋል ነው ሀሳቡ። ግን ያው ኢንሻአላህ በቂ ሳንቲም አልተሰበሰበም ብለን ካሰብን ያንን የምናደርግ ይሆናል። አቲካ አህመድ አሊን እህትን አማክረን ማለት ነው። በተጨማሪ ነጃሺ አልሀበሻ ያልከው በእኔ ስም አይደለም የከፈትኩት፣ አልነጃሺ መልቲሚዲያ።
አልነጃሺ፣ አዎ፣ አልነጃሺ።
አዎ፣ አልነጃሺ መልቲሚዲያ ነው። ወደኛ አካባቢ ይታወቃል። ነጃሺ ማለት እንግዲህ የነቢዩ ባልደረባዎች ወይም ደግሞ ሐዋርያዎች በኖሩበት አካባቢ እምነታቸውን በነጻነት እንዲያራምዱ በሚከለከሉበት ጊዜ ሂዱ ወደ ሀበሻ ፍትሐዊ መሪ አለ የተባለው ንጉስ አርማህ ወይም ደግሞ ነጃሺ በሚለው ታላቅ ንጉስ ስም ነው እንግዲህ የተሰየመው። እውነት ለመናገር ትክክለኛውን ዋናውን ቋሚ ፕሮግራም አልጀመርንም። ግን ያው ለአንተ እንዳወራሁ ከዚህ በፊት ብዙ ሀሳቦች አሉት ለመስራት፣ ማህበራዊ ጉዳዮች ላይ ይሰራል። እንደዚሁም ደግሞ እምነቱ ላይ የሚነገሩ በጎ በጎ ያው በጎ በጎን ማጉላት ስለሚያስፈልግ በየትኛውም በሰብአዊነትም በእምነትም ጉዳይ በጎውን መያዝ ስላለብን እነሱን ሴቶች በትረካ እንደዚሁም በ documentary በባህልና ቱሪዝሞች አካባቢ ላይ ብዙ ያልተዳሰሱ የቱሪስት መዳረሻ ቦታዎች አሉ። እነሱን እንግዲህ ያው investigate እየተደረገ በ documentary የማቅረብ አላማ አለው። በተጨማሪም ይሄ ነሽዳና መንዙማ የሚባሉትን ነገሮች ማህበረሰባዊ ጉዳዮችን እንዲያነሱ እያደረግን ያው ለሰዎች የምናደርስበት መጠነኛ የሆነ ያው የዩቲዩብ ቻናል ነው። ወደ 13,100 ምናምን አካባቢ subscribe አለው። ያው ወገኖቻችን ወደዛ አካባቢ መጥተው subscribe ቢያደርጉ፣ ሀሳቦቻቸውን ቢያጋሩን፣ እንደዚሁም ደግሞ ያው ማህበራዊ ግዴታችንን መወጣትም ስላለብን በቀጣይ ደግሞ በሕክምና ጉዳይ ላይ እንግዲህ ከ1 እስከ 2 ደቂቃ የሚሆኑ ቪዲዮዎችን በመስራት ከዛ ቪዲዮ የሚገኘውን ቪዲዮ ሳንቲም ወይም ፍራንክ ማለት ነው ሙሉ ለሙሉ ለታካሚ የሚውልበትን ሀሳብ አስበናል። ይህንን ካስታወስክ ቤቲ ከ2 ከ3 ዓመት በፊት እንግዲህ ከአንተ ጋር አውርተን ነበር። ግን ያው ጊዜው አሁን ሆነና አሁን ላይ ነው ልንተገብረው የቻልነው እና እሱን አስበናል። ቤቲ።
የአሁኑን ሀሳብ ትንሽ ማብራሪያ ይሰጥበትና comment ላይም link ኡን ስለምናስቀምጥ የሚሰራው ገቢ ከዚህ ጾም ጋር በተያያዘ
ልጨምርበት በሱ ላይ።
አዎ፣ ይሄን ሀሳብ እንደ አዲስም ስለሆነ መጨረሻ ላይ ያነሳኸው።
መርሐባ፣ በደንብ ግልጽ ለማድረግ ያክል ምንድን ነው፣ እኔ አሁን በግሌ እንግዲህ ያው የኢኮኖሚያችን ሁኔታ እናውቀዋለን ሁላችንም። ከኪሳችን እንኳን አውጥተን ለሰዎች መርዳት ባንችል ቢያንስ እጃችን ላይ ያሉትን እድሎች ወይም ደግሞ አጋጣሚዎች ተጠቅመን ሰዎች እንዲረዱ ማመቻቸት መቻል እሱ አንድ አጋጣሚ ነው እና አንድ እድል ነው ብዬ አምናለሁ። እና ምንድነው ሀሳቡ፣ ሰዎች በኑሯቸውን ጉዳይ ሊሆን ይችላል፣ በሕክምና እጦት ወይም በሳንቲም ችግር ሊሆን ይችላል፣ መታከም ያልቻሉ፣ ኑሯቸው መግፋት ያልቻሉ ሰዎች ወደኛ አካባቢ ወደኛ ስልክ ይደውላሉ። ከዛ በኋላ ከቻሉ እንዳልኩህኝ በምንሰጣቸው ምንድነው መመሪያ መሰረት ቪዲዮ ይሰሩና ይልኩልናል። የመጀመሪያው ጥቅም ምንድን ነው? ሰዎችን ምንድነው የሚረዷቸውን ሰዎች እንዲያገኙ ቪዲዮን በማህበራዊ ሚዲያ ላይ በደንብ ተደራሽ እናደርገዋለን። በቲክቶክ፣ በቴሌግራም፣ በዩቲዩብ፣ በፌስቡክ ውስጥ አድርገን ሰዎች ጋር እንዲደርሱ ማድረግ እንችላለን። ምንም ያክል እንኳን ሰዎችን እኛ በሳንቲም በገንዘብ መርዳት ባንችል ማለት ነው። ይሄ መጀመሪያው የሚረዱበት way ነው። ሁለተኛው ደግሞ የዩቲዩብ ገጻችን ላይ የእነሱ ቪዲዮ በሚተላለፍበት ወቅት ማለት ነው የሚገኙ ሳንቲሞች አሉ፣ ይታወቃል። Obviously ቻናላችን monetize ነው። አንድ ቪዲዮ ተለቆ በደንብ view ካለው ሳንቲም መስራት የሚችል ቻናል ነው። ስለዚህ ሰዎች በሳንቲም ብቻ ሳይሆን view በማድረግ ያንን ቪዲዮ በማየት ራሱ ሰዎች መርዳት ይችላሉ እና በደንብ አድርጎ ያው አንተም ታግዘናለህ ብዬ አስባለሁ። ሚዲያ የአንተ ሚዲያ ተከታታዮች እንግዲህ ሀሳቡ ትወዱታላችሁ ብዬ አስባለሁ። ማንኛውም ነው፣ እምነት፣ ብሔር ወሰን የለውም። የሚረዱ ሰዎች እንዳልኩ ቪዲዮዎች ተለቀው ከዛ በኋላ የሚገኘውን ሳንቲም ሙሉ ለሙሉ ይታወቃል ስንት እንደሰራ አንድ ቪዲዮ። ከዛ በኋላ ቀጣይነት ራሱ ያሉ ክፍያዎች ካሉ ቀጥታ ለእሱ የሚገኝበት ማለት ነው። እኛ ጋር ምንም 5 ሳንቲም ሳትመጣ ማለት ነው። ይህን ያደረግነው ለምንድን ነው? እንዳልኩ ባገኘው አጋጣሚ 50 ብርም 100 ብርም ለሰዎች ልትሰጥ ትችላለህ። ከዛ በላይም ከዛ በታችም ልትሰጥ ትችላለህ። ግን ቋሚ መፍትሄ አይደለም። ከዛ በላይም ሳንቲም ብትሰጥ ቋሚ መፍትሄ አይደለም እና እንደ ዩቲዩብ ቻናልን ለበጎ ነገር እንደመጠቀም ይህን ነገር ዘይቻለሁኝ። ሌላም ሰዎች እንግዲህ የዩቲዩብ ገጽ ያላችሁ ሰዎች፣ የአሚዲያ እየተከታተላችሁ ያላችሁ ሰዎች አንድ playlist ከፍታችሁ ሰዎች የሚረዱበት፣ እኔ ብቻ ሰርቼው ውጤታማ ይሆናል ብዬ ስለማላስብ፣ ለምን አቅርቦትና ፍላጎት የሚባል ነገር ስላለ ማለት ነው። እና ይህንን አማራጭ ተጠቅመን ሰዎች በቪዲዮቻቸው እንደዚሁም ደግሞ ሊረዱ ከሚፈልጉ ሰዎች ጋር የምናገናኝበትን መንገድ ብንፈጥር መልካም ነው እላለሁ። ቤትዬ፣ ይህን ይመስላል።
በጣም አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን፣ ይህንን እያደመጣችሁ ያላችሁ የአሚዲያ አድማጭ ተመልካቾች እንዲሁም በፌስቡክ፣ በቴሌግራም፣ በተለያዩ ቻናሎችም ይህንን share ያደረጋችሁና በዛ ውስጥም እየሰማችሁ ያላችሁ ደሴ ላይ ያለውን መስጂድ እናሰራለን። አሚዲያ በዚህ በኩል እንደ ሚዲያ ጀምሯል። ሌሎች ሚዲያዎችም እንደዚህ በዚህን ጉዳይ ሙሉ information ታገኛላችሁ። ከወዳጄ ስልኩን ከፊት ለፊት ስለማስቀምጥ ከዛ ስልክ እየወሰዳችሁ እየደወላችሁ በቀጥታ ስለዚህ ጉዳይ ልታወሩት ትችላላችሁ። ሁላችንም ይህንን መስጂድ አሰርተን የእህታችንን ሀሳብ እናሟላለን፣ የአባቷን ህልም እናሟላለን። ከዛ ውጭ ደግሞ ኢትዮጵያዊነታችንን እንገልጻለን። ይሄ ኢትዮጵያዊነት የሚባለውን ማንነት በተለይ ደሴ ላይ አብሮነት፣ ፍቅር ያለውን ነገር በተግባር የምናሳይበት ነው። ክርስቲያኑ፣ ሙስሊሙ በዚህ እንደሚነሳ የተቻለውን እንደሚያደርግ ከዛም በኋላ ደግሞ የመድረክ ፕሮግራሞቻችን ላይም እንደዚሁ እገዛ እንድታደርጉ ከዛም ውጪ እንደዚሁ አልነጃሺ አሁን አልተሳሳትኩም ይመስለኛል።
አሁን አግኝተዋል። አልነጃሺ መልቲሚዲያ።
አልነጃሺ መልቲሚዲያን ከስር comment ላይ እናስቀምጥላችኋለን። ገብታችሁ በዚህ ረመዳን ከረጅም ጊዜ በፊት የታሰበ እቅድ ነው፣ ግን አሁን ላይ ተተግብሯል። ከ13,000 በላይ ተከታይ ያላቸው ከዚያም በላይ ተከታይ ይኖራቸዋል። በቅርቡ በደንብ እየገቡ እየተመለሱ ስለሆነ መሀል ላይ gap ነበረ። አሁን ትልቅ ዓላማ ይዘው መጥተዋል። እሱንም ዓላማ በመደገፍ ጭምር ቀጥታ በመደወል ወዳጄን ማግኘት ትችላላችሁ። ይህንንም አዲሱንም ሀሳብ የእነሱንም እንደዚሁ ከእነሱ ጋር በመሆን በዚህ የእስልምና እምነት የጾም ጊዜም ረመዳን ላይ በክርስቲያንም ያለን ደግሞ እንደዚሁ በታላቁ በአብይ ጾም ላይ እንደዚሁ በመደወል የተቻላችሁን ሁሉ እንድታግዙ፣ ቪዲዮዎችን እንድታዩ፣ subscribe እንድታረጉ ጭምር እጠይቃለሁኝ። በሚዲያ ስም መስጂዱን ሰርተን ታድሶ በደንብ ከእንትን ካለ በኋላ ከተመለሰ በኋላ ደግሞ አንድ ሁለት ሰው 10 ሰው 100 ሰው መሸፈን የሚችለው ነገር ነውና እንደምትመለሱ እንደምታደርጉ የደሴ ሰዎችም አይ እንደ እኛው ራሳችን ይህንን ነገርም cover እናደርገዋለን እንደሚሉ ባለፈው በፌስቡክ ላይ በለጠፍነው በኩልም እንዲሁም የደውሉልኝ ስልኮች አሉና ይህንንም እንደሚያደርጉ እና አሉላ ባህረ የሚባል አለ ደሴ፣ እሱም ደውሎልኝ ነበረና በቀላሉ ይሄ ነገር እንደሚሰራ እንደሚታደስ እንዲሁም በእርግጠኝነት ከዛ በፊት ከጾሙ ከመፈታቱ በፊት እንደዚሁ ይሄንን ማየት እንደምንችል ደስታችንም እንደምንቀርጽ ቦታው ድረስ ሄደን documentary እንሰራለን። በዚህ አጋጣሚ ምናልባት ምን ያክል እንደሚታይ አላቅም፣ ግን እንደዚህ አይነት ነገሮች አንዳንዴ ላይታዩ ይችላሉ፣ ሊታዩ ይችላሉ። ዩቲዩብ ነገር ታውቀዋለህ። ግን በታየው ያክል ልክ የዚህኛውን ቪዲዮ ገቢ ጠቅላላ ለመስጂዱ እናወላለን በቀጥታ። ከዛም ውጪ ደግሞ ምናልባት በእናንተ ፕሮግራም ላይም ገብተን ፕሮግራሞችን መስራት እንችላለን። እዚህም ላይ ደግሞ የእናንተን ፕሮግራም በተደጋጋሚ comment ላይ community ላይ share እናደርጋለን። እኛ እንኳን ወዳጅነታችን አለ። ይህንን ለሌሎችም ለመግለጽ አርአያም ለመሆን ጭምር ነው። አድማጭ ተመልካቾቻችን በመጨረሻ ለወዳጄ እድሉ ልስጠውና በመጨረሻ ማለት የምትፈልገው ነገር ካለ በደጋሚም ሌላም ከሳምንት በኋላም ስለምንመለስ በዚህ አጋጣሚ ማለት የምትፈልገው ነገር ካለ እድሉ ልስጥህና።
በጣም ነው የማመሰግነው። ወላሂ ከጠበቅኩትኝ በላይ ነው። ያው ብዙ ቦታ ነው የምጠብቀህ አንተን፣ ግን ያው ሁሌ ከምጠብቀው በላይ ነው የምታደርግልኝ። በጣም አመሰግናለሁኝ። ያው የኦርቶዶክስ ተዋሕዶ አማኞችንም በዚህ አጋጣሚ ሚዲያ ቤተሰቦችን እጅግ አድርጌ አመሰግናለሁኝ። ያው ሚዲያ ብዙ ጊዜ ታሪካዊ ጉዳዮችን እንደሚሰራ አውቃለሁ። ቋሚ ተከታታይ ባልሆነ ብዙ ትረዳኛለህ አውቃለሁኝ። ግን ያው ጉዳይ ብሎ ይህንን ጉዳይ ራሱ መያዙ ኢትዮጵያዊነታችንን ከዚህ በፊት የነበረው ያሳለፍነው ነገር የሚገልጽ ነው እና እጅግ በጣም አድርጌ አመሰግናለሁኝ። ከዚህ በኋላም ለምታደርጉልን እስካሁንም ላደረክልኝ ነገር ያው በጣም አላህ ይስጥልኝ፣ አመሰግናለሁኝ። ቤቲ በቃ በመጨረሻ ምን የምለው በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እህታችንም ሀሳቧ እንዲሳካ የአባቷም ህልም ሆኖ እንድንመለከት ከዚያ በላይ ደግሞ ኢትዮጵያዊነት የሚለውን ነገር በተግባር የምናሳይበት ከዚህ በፊት አንድ አባት መስጂድ አካባቢያቸው ላይ መጥተው ሲያሰሩ እዚሁ ድረስ መጥተው ተመልክተን ነበረ። የበዓል ፕሮግራም ላይ ጭምር ይሄ እኛ የጀመርነው አዲስ ነገር ሳይሆን የነበረም ነገር ነው። ሙስሊሙም እንደዚሁ አብሮ ተባብሮ የሚኖር ነው። ይሄ የሚወራ አዲስ ነገር የምንፈጥረው አይደለም፣ ውስጣችን ያለ ነገር ነው። የተለያዩ ፖለቲካዎች ሊሆኑ ይችላሉ፣ የተለያዩ ነገሮች ዘመናዊነቱም ሊሆን ይችላል ያመጣብን ነገሮች አሉ እንጂ 90%ቱ ውስጡ ያለ ነው። ክፋት ያለበት የለም። የግል ጠብ፣ የተለያዩ ነገሮች ናቸውና ሁላችንም እቺ ሀገር የምትበቃ ናት። እንሻገራለን፣ አንድ እንሆናለን። አንድነታችን በርትቶም ይቀጥላል።
በጣም በጣም አመሰግናለሁኝ። በወጣትነት ጊዜህን ለእንደዚህ አይነት ነገሮች መስጠት፣ ፌስቡክ ላይ መጻፍ፣ ሰዎችን ለማነቃቃት መሞከር፣ ፕሮግራም መስራት፣ አሁን ያሰባችሁ ትልቅ ሀሳብ ይሄ ለብዙዎችም መማሪያ ነው። ይሄ ስለ እስልምናና ስለ ኦርቶዶክስ ወይ ደግሞ ስለ ክርስቲያን ብቻ የሚወራ ሳይሆን መማሪያ ነው። የጾም ወራችንን ጊዜያችንን እንደዚህ አይነት ነገሮች ላይ ማሳለፍ፣ ለእነዚህ አይነት ነገሮች መገበር ትልቅ ነገር ነው እና ሰዎች ዩቲዩብ ከፍተው ገንዘብ ለማግኘት እኛን ጨምሮ ለራሳችን ብለን በምንሯሯጥበት ጊዜ ዩቲዩብን ጊዜን ይህን ያክል ጊዜ የሚመጣውን ነገር ለእንደዚህ አይነት ነገር እናውላለን ብሎ መነሻ መሆን ራሱ ትልቅ ነገር ነው። ትልቅ ነገር ነው ያሰብከው፣ እየሰራ ያለውም እዚህ ጋር ማናወራቸውን በጣም መልካም ነገሮች አሉና ያንተም ቀጣዩም ጊዜ ተሳክቶ ይሄን አልፎ ደግሞ እንደዚህ ነበረ ያወርተን የነበረው ብለንም እናስባለን። የተለያዩ ሚዲያም ያላችሁ share አድርጉ። የተለያዩ ቦታዎች ላይም እንደዚህ share በማድረግ ትልቁ ነገር እሱ ነው። ስለነበረን ጊዜ በአሚዲያ ስም እጅግ አድርጌ አመሰግናለሁ ወዳጄ።
በጣም አመሰግናለሁ ልጅዬ። መልካም ምሽት ለተመልካቾች፣ እስካሁን ስለተከታተሉን አመሰግናለሁ። መልካም ምሽት ቤትዬ።
አሜን አሜን። አመሰግናለሁኝ። መልካም ምሽት። ውድ አድማጭ ተመልካቾቻችን ከወዳጄ ጋር የነበረን ቆይታ ይህንን ይመስል ነበረ። አብራችሁን ስለነበራችሁ፣ አብራችሁን ስለቆያችሁ እጅጉን አድርገን እናመሰግናለን። ወዳጄን ሸኝቼዋለሁ። ሁላችሁም ይሄንን የሰማችሁ ያላችሁ ከሁሉ በላይ share በማድረግ በላይ በተቀመጠው ቁጥር እየደወላችሁ በቀጥታ በማግኘት ኮሚቴው ሶስት አሉ ደሴ ላይ፣ እነሱም በማውራት book ኡን ቁጥር በማስገባት የተቻላችሁን ሁሉ አድርጋችሁ ይሄ ቅርስም ነው፣ ትልቅም ነገር ነው። ረጅም ዓመት ህልም ብቻም ፍላጎት ብቻም ሳይሆን አንድነታችንም የመግለጫም ስለሆነ ይህንን እናድርግ። ይሄን ስመለከት ልቤ ተነክቶ ወደ ወዳጅን ያወራሁት ይኸው ለምን አንድ ነገር አናደርግም? ምን ያለኝ ሀብቴ ይሄ ነው። አሚዲያ ወዳጆቼ ዝም አይሉም በሚል ወደዚህ እየመጣሁኝ አብሬው ቆየውኝ። አድምጣችኋል። ትልቅ ሀሳብ ነው። ሀሳቡን የእነሱንም ሀሳብ እንዲሳካ ይሄ የአንድነታችንን መገለጫም ነው፣ ደጋግሜ ብዬዋለሁ። ስለዚህ ውድ አድማጭ ተመልካቾቻችን በአሚዲያ ስም ይሄንን ስለምታደርጉ እጅግ በጣም እናመሰግናለን። የተቻላችሁን ሁሉ ስለምታደርጉ በተቻለን መጠን ይህን ስለን ስናደሳድስ በጣም ብዙ መልካም ነገሮች ይዞ ይመጣል። አንድ መስጂድ የማሳደስ ጉዳይ ብቻም ሳይሆን ብዙ መልስ አለው። በዚህን ሰዓት በተለይ ይህን መንገድ ይህንን አቅጣጫ መቀበልና ይህንን መንገድ ተከትሎ መሄድ ለዚህም ህብረት መፍጠር ትልቅ ነገር ነው። ስለመበታተን የሚወራ ስለተለያዩ ነገሮች የሚወሩ ነገሮችን ወደዚያው እንተዋቸው፣ ግድ የላችሁም። ውስጣችን ያለው መልካም ነገርን ብቻ እናስብ። በየሃይማኖቶቻችን ፕሮቴስታንት፣ ካቶሊክ፣ ሙስሊም፣ ኦርቶዶክስ ሁሉም የሚያስተምረን በየሃይማኖቶቻችን ውስጥ የሚያስተምረን መልካምነትን፣ መተባበርን፣ ፍቅርን፣ አንድነትን ነውና እሱን ብቻ እንከተል። ሰው ሳይሆን ፈጣሪን እንከተል፣ የፈጣሪን መንገድ እንከተል። አብራችሁን ስለነበራችሁ በጣም እጅግ በጣም አመሰግናለሁ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆየውኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።